ቃል ልትሰጠን ከእኛ ጋር በእኛ ሁኔታ ስላለ ክብር ሁሉ ለአንተ ይሁንልህ። ኢየሱስ፣ በዚህ ስፍራ የምትዘራው ዘር ብዙ ፍሬ ያፍራል። የማያፈራ፣ የሚቃጠል፣ ውጤት የማይሰጥ ዘር እንዳይገኝ የማስተዋልህንና የጥበብህን መንፈስ አብዛልን። እግዚአብሔር መንፈስ ቅዱስ፣ እጅግ አድርገን እንባርክሃለን። በፊታችን ስላመጣህልን ውድ ዓመት እናመሰግንሃለን። ደግሞ ስላሳለፍከንም ስለዚህ የተባረከና ድንቅ ስለሆነው ዓመት እጅግ አድርገን ከፍ እናረግሃለን። ሁሉ ለአንተ ስም ክብር ይሁንልህ። በኢየሱስ ስም አሜን አሜን። ጌታ ኢየሱስ የተባረከ ይሁን። ያው ዛሬ እና እስከ አርብ ድምጾቻችንን በእግዚአብሔር ቃል እንቀበላለን። ከያ በኋላ ወደ ስራ እንገባለን። ሙሉ ማብራሪያውን ስለሚመጣው ዓመታችን ከትርጓሜ ጋር አያይዤ ከማስቀመጤ በፊት መነሻችንን ከ Bible ኡ ቀጥተኛ ከተነሳንበት የመጽሐፉ ሀሳብ እሷን አስይዛችሁና ዛሬ ነገ ትርጓሜውን እግዚአብሔር በረዳን መልኩ ነገና ከነገ ወዲያን እናያለን ማለት ነው። So የዘንድሮ ዓመት የአዋጅ ቃላችን Year of Glorified ነው። ማክበርም መክበርም ማለት ነው። ይህንን ማክበርም መክበርም የሚለውን ሀሳብ ስናየው የ5 ዓመት ፓኬጃችን Arise and Shine የሚለው ነው። ተነሺና አብሪ። የመጀመሪያው ዓመታችን Year of War ነበር አይደል? የውጊያ ዓመት ነበር። የቀጠለው ዓመት ምን ነበር? የክብር ጉዞ፣ Glory Walk። ሶስተኛው ዓመት New Land። ጠፍቶባቸዋል። አሁን ስንተኛው ዓመት ላይ ነን? አራት። ከዛ አንድ ዓመት ይቀረናል። የመጨረሻው ዓመት ምንድን ነው? Sunshine። ጌታ ይመስገን። ስለዚህ አሁን አራተኛው ዓመታችን ላይ ነው ያለነው። አራተኛው ዓመታችንን ቃሉ የሚይዘው ክፍል ኢሳይያስ 60 ከቁጥር 4 እስከ ቁጥር 9። Actually ቁጥር 9 ላይ ያለው ሀሳብ ነው ጠቅልሎ የሚይዘው፣ ግን ተያያዥነት ሀሳቡ ስላለው ከቁጥር 4 ጀምረን እናነበዋለን። ዓይኖችሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽ ከሩቅ ይመጣሉ፣ ሴቶች ልጆችሽንም በጫንቃ ላይ ይሸከሟቸዋል። በዚያ ጊዜ የባህሩ በረከት ወደ አንቺ ስለሚመለስ፣ እዚህ ነው የምንጀምረው ማለት ነው። በዚያ ጊዜ የባህሩ በረከት ወደ አንቺ ስለሚመለስ፣ የአሕዛብን ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል፣ ልብሽም ይደነቃል ይሰፋማል። የግመሎችሽ ብዛት የምድያምና የጌፌር ግመሎች ይሸፍኑሻል። ሁሉ ከሳባ ይመጣሉ፣ ወርቅንና ዕጣንን ያመጣሉ፣ የእግዚአብሔርንም ምስጋና ያወራሉ። የቄዳር መንጎች ሁሉ ወደ አንቺ ይሰበሰባሉ፣ የነባዮትም አውራ በጎች ያገለግሉሻል። እኔን ደስ ሊያሰኙ በመሠዊያዬ ላይ ይወጣሉ፣ የክብሬን ቤት አከብራለሁ። እርግቦች ወደ ቤታቸው እንደሚበሩ እነዚህ እንደ ደመና የሚበሩ እነማን ናቸው? እርሱ አክብሮሻልና ለአምላክሽ ለእግዚአብሔር ስምና ለእስራኤል ቅዱስ ልጆችሽን ከሩቅ ከእነርሱ ጋርም ብራቸውን ወርቃቸውን ያመጡ ዘንድ ደሴቶች የተርሴስ መርከቦችም አስቀድመው ይጠባበቁኛል ይላል። ከላይ ያለውን በረከት ሁሉ የሚሰበሰብበት ሁለት ምክንያት ነው። አንደኛ የክብሬን ቤት ምን እላለሁ? አከብራለሁ ይላል። ቀጥሎ ምን ይላል? እርሱ ምን ብሎሻልና? አክብሮሻልና ለአምላክሽ ለእግዚአብሔር ስምና ለእስራኤል ቅዱስ ልጆችሽ ከሩቅ ከእነርሱ ጋርም ብራቸውና ወርቃቸው ያመጡ ዘንድ ይላል። ወሳኙ part እግዚአብሔር እንዲህ ይላል፣ የክብሬን ቤት ምን እለዋለሁ? አከብረዋለሁ ይላል። So ቁጥር 5 ላይ ያለውን ሐሳብ እናያለን። ኢሳይያስ 65። በዚያ ጊዜ ይላል የባህሩ በረከት ወደ አንቺ ስለሚመለስ፣ የአሕዛብ ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል፣ ልብሽም ይደነቃል ይሰፋማል። ይሄ ማለት ልክ እስራኤል ከፈርዖን ወይም ከግብፃውያን ቤት ሲወጣ ከግብፃውያን እጅ ወርቅን ሀብትን በዝብዞ እንደወጣ፣ ይሄ ትንቢት የሚነገረው በምርኮ ውስጥ ላለች እስራኤል ነው። በምርኮ ውስጥ ላለች ይሁዳ ነው። ከምርኮ ስትወጪ፣ ከባቢሎናውያን አገዛዝ ስትወጪ፣ ከምርኮኝነት ዘመን ስትወጪ እንዲህ ይሆናል ነው እያላት ያለው። So ምን ይሆናል? ምርኮን ትማርኪያለሽ። ልክ ያ የምድረ በዳው እስራኤል ከግብጽ ቤት በዝብዞ እንደወጣ፣ ሀብትን ዘርፎ እንደወጣ፣ ለአንቺም ከአህዛብ ዘንድ የሚሆን ሀብትንና ንብረትን በዝብዘሽ ትወጫለሽ ይላታል። ይሄ ነው የመጀመሪያው ሐሳብ። ቀጥሎ እስከ ቁጥር 5 ላይ ያለው ማለት ነው። ከዛኛው ከግብጽ ቤት ምርኮ ጋራ የተያዘ ነው። የግመሎች ብዛት የምድያምና የጌፌር እያለ ይተረትረዋል። እሱን ደግሞ እንደዚህ ብላችሁ ያዙ። ብዙ ኃያላንን አገሮች 5 6 ማለት ነው። 5 65 ከግብጽ ቤት እንደወጡ የሚሆን ብዝበዛ ልክ ይሁዳ ወይንም እስራኤል ከዚህ የ60ው ዓመት የባርነት አገዛዝ ስትወጣ ብዙ ሀብትንና ንብረትን በዝብዘሽ ትወጫለሽ ነው የሚለው። So ለኛ ምንድነው ተያያዥነቱ? Prophetically ስንወስደው እግዚአብሔር በሚመጡ ጊዜ ከአህዛብ ዘንድ የሚሆን ብዝበዛንና ሀብትን በክብርሽ ጊዜ ነው የሚለው። የክብሬን ቤት ምን እላለሁ? አከብራለሁ። በማከብርሽ ጊዜ ብዝበዛን ትወስጃለሽ፣ ብልጥግናቸውን፣ ሀብታቸውን፣ ንብረታቸውን ማለት ነው። ቁጥር 6 ላይ ስትመጡ እንዲህ ብላችሁ ያዙልኝ። ብዙ ሀያላን አገሮች የመጠቀሳቸው ምክንያት፣ ብዙ ሀያላን አገሮች የመጠቀሳቸው ምክንያት በአንድ ወቅት ያሳድዷቸው ህዝቦችና ሀገራት እስራኤልን ወይም ይሁዳን በአንድ ወቅት ያሳደዷቸው ህዝቦችና ሀገራት የእግዚአብሔርን ህዝብ ማክበር ብቻ ሳይሆን እግዚአብሔርንም ያከብሩታል። የእግዚአብሔርን ህዝብ ማክበር ብቻ ሳይሆን እግዚአብሔርንም ያከብሩታል። አንድ ወቅት አገራት እነኝን ሰዎች ያሳድዱ ነበር። አንድ ወቅት ህዝቦች እነኝን ህዝቦች ያሳድዱ ነበር። የሆነ ጊዜ ግን አለ ነብዩ በትንቢት ይጠራቸዋል፣ ሀገራቶቹን ይጠራቸዋል፣ ህዝቦቹን ይጠራቸዋል። So እናምናለን በሚመጣ ጊዜ አሳዳጆቻችን እኛንና አምላካችንን አብረው ያከብራሉ። ያሳደዷት ይላል ማለት ነው። የገፏት፣ የተቃወሟት፣ ጥፋቷንና ጉስቁልናዋን ይፈልጉ የነበሩትን የእግዚአብሔር ሰው በትንቢት መንፈስ ይጠራቸዋል። Next time አሳዳጃችሁ እንደ አሳዳጅነት መቅረት የማይችልበት ሞገስ ያገኛችኋል። More of ቀኛችን የሚሆኑት አሳዳጆቻችን ናቸው። Next year እግዚአብሔር እነኛን ሰዎች በአፋቸው ስለኛ ክብርን እንዲያወሩ ያደርጋቸዋል። ይሄ የሚሆነው እግዚአብሔር የክብሩን ቤት ምን ስለሚል ነው? ስለሚያከብር ነው።
So next year የሰደቧችሁ በአደባባይ ይባርኳችኋል። ያሳደዷችሁ በአደባባይ በረከትን ይሰጧችኋል። ጠላቶቻችሁን ትቀንሳላችሁ። So ምን ይላል? ይሄንን ታያላችሁ። በእውነት በሚመጣ ዓመት ስለኛና ስለዚህ ራእይ መልካም ምስክርነት አደባባይ ላይ ያወጣሉ። ያለፈው ዓመት እንቅፋቶቻችን የሚመጣ ዓመት ምርኩዛችን ይሆናሉ። እንዲህ ይላል፣ የግመሎች ብዛት የምድያም የጌፌር ይላል። አሁን ጭፍልቅ አናርገው። ምድያም፣ ምድያም ጻፏት። ምድያም ግመሏን ታመጣለች ይላል። እነኛ አህዛብ ናቸው፣ ነገስታት ናቸው፣ ምድሮች ናቸው። ምድያም ግመሏን ታመጣለች። ሳባውያን ወርቅና ዕጣን ያመጣሉ። ሳባውያን ወርቅና ዕጣን ያመጣሉ። ቄዳር፣ የነባያት በጎች የቤተ መቅደስ መስዋዕት ይሆናሉ። እነኚህ ለመስዋዕትነት የእግዚአብሔር ቤተ መቅደስ ውስጥ መስዋዕት እንዲሰዋ ቄዳርና የነቢያት በጎች በአሕዛብ ዘንድ ያሉ በጣም ወሳኝ የሆኑ የመስዋዕት ስራዎች ማለት ነው። ለእግዚአብሔር ቤት የመስዋዕት ስጦታ ይሆናሉ። ደሴቶች ይላል፣ ከይሁዳ ጋር በብዙ የማይገናኙ ደሴቶች እግዚአብሔርን ያከብሩታል ይላል። ደሴቶች እግዚአብሔርን ያከብሩታል። ከደሴቶቹ አንዱ ተርሴስ ብሎ ይጠራል። ይቺ ተርሴስ በመርከቦቿ በንግድ እንቅስቃሴዋ የምትታወቅ ወደብ ናት። ዮናስ የሸሸባት ማለት ነው። ዮናስ የሸሸባት። So እዚህም ላይ ይጠራል፣ እናነበዋለን። ደሴቶች ይልና ተርሴስ ይላል። እነኚህ ወርቅን፣ ሀብትን፣ ትልልቅ የንግድ እንቅስቃሴን የያዙ ደሴቶች የእግዚአብሔርን ቤት ለማክበር ይሰናዳሉ ይላል። ሊባኖን ይላል። ሊባኖን በዛፍ የተሞላች ናት። የሊባኖን ዛፎች ይላል። ዛፎቹ ይዘው ይመጣሉ ይላል። እነኚህ የሊባኖን ዛፎች እንዳትረሱ፣ next year ግንባታ አለብን። Church ኣችን 5000 ሴት ነው የሚችለው ወንበር ማለት ነው። ወዳጄ 2000 ይሁን ሲለኝ እንትን የሚያሰራልን ማለት ነው። ምኑን አልኩት፣ ወንበሩን። አራ 5000 ነው እንጂ እናሳንሰው። ምን ነው ደነገጣችሁ? እንዴት እንባዛለን? ጌታ መች ማብዛት አቃተው? ጌታ ማብዛት አቅቶት አይደለም፣ ማጥራት ላይ ስላለ ነው። ግድ የለም፣ ብዙ ጥቁርና ነጮች ቤተ ክርስቲያናችን ላይ ይመጣሉ። International አገልግሎቶች ይኖሩናል። የምንገነባው church 5000 ሰው ማስተናገድ የሚችል church ነው እየተሰራ ነው ያለው። አጠገባችሁ ላለው ልብህን ሰፋ አርግ በሉት። ጌታ እንደምንገነባው እኮ አይመስላችሁም? ይሄን የሚለው ወርቃቸውን ያመጣሉ፣ ሀብታቸውን ያመጣሉ። አሌሉያ። ይኸውላችሁ ከ2 ወር በፊት ተንበርክኬ አይደለም ይሄን መልእክት የምነግራችሁ። You know it፣ እናንተ ታውቃላችሁ። መሬት ሳይኖረን ነው ጌታ አመቱን ያዘጋጀው። አንድ ነገር እናምናለን፣ ያለ ላብ በኢየሱስ ስም እንገነባለን። ምርኮ ይበዛልናል፣ እንገነባለን። አሜን። ኤይ ምድያም፣ ሳባ፣ ቄዳር፣ ተርሴስ ደሴቶች ማለት ከውጪ ብዙ እጃቸውን የሚሰጡን ሰዎች ይነሱልናል። በጣም ብዙ ሰዎችን እግዚአብሔር ያስነሳልናል። ደሴቶች ያገለግሉናል። የግብፅ ደሴት፣ የአውሮፓ ደሴት፣ የአሜሪካ ደሴት፣ የሱማሌ ይሆናል፣ የኤርትራ ይሆናል። I don't care። እግዚአብሔር ብሎናልና ደሴቶች ያገለግሉናል። ሊባኖን ይላል። ሊባኖን በዛፎች የተሞላች አገር ናት። የሊባኖን ዛፍ የኢየሩሳሌምን ከተማ፣ የኢየሩሳሌምን ቅጥር የሰራ ዛፍ ነው። So አሁንም ይላል ቤተ መቅደሱ የተሰራበት ትዝ ይላችኋል። ሰለሞን መቅደሱን ሲሰራ ዛፎች ላኩለት ይላል። ከሊባኖን ዛፍ ነው የመጣው። So አሁንም እነኛ ዛፎች ምን ይሉልሻል ይላታል፣ ይመጡልሻል። በጌታ በኢየሱስ ስም ሆነብን። ግድ የለም አትስጉ። የቃሉ ባለቤት ከኛ ጋር አለ። ብሎን ካላሳፈረን አሁንም አያሳፍረንም። So ቁጥር 6 የሚናገረው ይሄንን ነው። ከዚህ በፊት የገፉሽ እነኚህ ስማቸውን የሚደረድራቸው ሁሉ ሁሉም ያላቸውን ነገር ሁሉ ራሳቸውንና ሀብታቸውን እያስገዙ የእግዚአብሔርን ቤት እንደሚሰሩ ይናገራል። ሁሉም ባላቸው ነገር ማለት ነው። ራሳቸውንና ሀብታቸውን እያስገዙ የእግዚአብሔርን ቤት እንደሚያገለግሉ ይናገራል። ቃሉን እንመልስና እንየው። የግመሎች ብዛት፣ የምድያምን የጌፌር ግመሎች፣ ምድያም ብለናል አይደል? ይሸፍኑሻል። ሁሉ ከሳባ ይመጣሉ፣ ወርቅንና ዕጣንን ያመጣሉ። የእግዚአብሔርን ምስጋና ምን ይላሉ? ምስጋናውን የሚያወሩት በምንድን ነው? በስጦታ እኮ ነው የሚያመጡት። ለምንድን ነው? ለምስጋና ነው ማለት። ስለዚህ የሚመጣው አመት ለምስጋና አብረውን ይተባበራሉ። ስለዚህ ስጦታቸውን አንዳንዶቻችሁ በቅርብ መታችሁ አጠገቤ የምትሉኝ አለ፣ ማማዬ እንዲህ ከሆነ እንዴት ነው የምንሰራው? እኔ እንጃ። አሁንም እንደኛ አይደለም የምንሰራው፣ እንደ ቃሉ ነው የምንሰራው። You know ፓፓ ጋር ሄጄ ከጻፍኩት ውስጥ አንደኛው በዚህ አመት መሬታችን እንድንቀበልና እንድንገነባ የሚል ነው። እና ጌታ ወይ አመቱ አለቀ እኮ ስል የአበሻ ነው ያለቀው አለኝ። ሃሌሉያ! እውነት የአበሻ ነው ያለቀው አለኝ። የእናንተ ነው እንጂ ያለቀው የፈረንጆቹ ምን አላለም፣ አላለቀም። ስለዚህ be ready። እግዚአብሔር በዚህ ደግሞ next year ለአምልኮ ያቆመናል። ትልቅ ግንባታ እንጀምራለን፣ እንገነባለን፣ እንደ እግዚአብሔር እይታ እናደርጋለን። የአሕዛብ እጆች ይተባበረናል። ነገስታት ከጎናችን ይቆሙልናል። በኢየሱስ ስም ዛሬ የሚያሳዱን፣ አያያያ፣ ዛሬ እያሳደዱን ያሉ ነገስታት፣ ዛሬ እየተጣሉን ያሉ አሕዛብ የሚመጣው አመት ወገን ይሆኑናል፣ ተባባሪ ይሆኑናል። ነገስታት ቤቱን ሊያከብሩ ከጎናችን ይቆሙልናል። ይኸውላችሁ የአገሬ የፖለቲካ የቤተ ክርስቲያን መረጋጋትና መንጻት እንዲሆን ይላል። እዛ ሰጥቼ የመጣሁት የጸሎት ርዕስ ማለት ነው። የአባቶች መንፈስ ለሀገሬ ይላል። ሁለተኛ የገንዘብና የጸጋ አርነት ለሀገሬ ይላል። ለስጋና ለመንፈስ ቤተሰቦቼ የተከፈተ በር እንዲሰጥ ይላል። በዚህ አመት መሬታችንን ተቀብለን የእግዚአብሔርን ቤት እንድንገነባ ይላል። እና አመቱ አላለቀም። ተቀብለናል፣ እንገነባለን። ዛሬ ጸሎት ያረፈድኩባችሁ ኮንትራክተራችን ከኔ ጋር ሆኖ መፈረም ነበረበት ለግንባታው ማስጀመሪያ ማለት ነው። እና ጠዋት ቀጥሮኝ ወጥቼ ደሞዝ መክፈል አለብኝ ከሰዓት አለኝ። ከሰዓት ጠበቅኩትና በቃ ጠዋት ወይ ነገ ብዬ መጣው ማለት ነው። Already እየሄድን ነው። እግዚአብሔር ድንቅ ያደርጋል። ያመጣሉ፣ የእግዚአብሔርንም ምስጋና ያወራሉ። የቄዳር መንጎች ሁሉ ወደ አንቺ ይሰበሰባሉ። የነባዮት አውራ በጎች ያገለግሉሻል። እኔን ደስ ሊያሰኙ በመሰዊያዬ ላይ ይወጣሉ ይላል። እግዚአብሔርን ደስ ሊያሰኙ። ቁጥር 7 መጨረሻው እግዚአብሔር የክብሬን ቤት ምን እላለሁ ይላል፣ አከብራለሁ። እሷን ደግሞ ያዙልኝ። የክብሬን ቤት አከብራለሁ ይላል። ይህ ማለት ቀጥታ ትንቢቱ የተጻፈለትን ዘመን ከሄድን፣ ቀጥታ ትንቢቱ የተጻፈለትን ዘመን ከሄድን የእግዚአብሔር የእግሩ ማረፊያ የሆነውን የሰለሞንን መቅደስ ማለት ነው። አንደኛ ዜና 28:2።
ምን ይላል ዳዊት ሲናገር? የእግዚአብሔር የእግሩ ማረፊያ የሚሆነውን ቤት ለመስራት አሰብኩ ይላል። ነገር ግን ደም በእጅህ አለ ስላለ እግዚአብሔር ለሰለሞን ሰጠው ይላል። ስለዚህ በቀጥተኛ መልእክቱ የክብሬን ቤት የሚለው የእግዚአብሔር ሕልውና፣ የእግዚአብሔር ባርኮት ያለበትን በምድራዊ ስርዓት ውስጥ ሊሸከመው በሰው የተሰራ መቅደሱን ያሳያል። የሰለሞንን መቅደስ በቀጥታ መልእክቱ። ስለዚህ አከብረዋለሁ የሚለው የሰለሞንን መቅደስ ነው። ያ የሰለሞን መቅደስ የህልውናው የባርኮቱ መገኛ ነው። ለእኛ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17 እናንተ የሕያው እግዚአብሔር ቤተ መቅደስ አይደላችሁ ወይ ይላል። So ለእኛ የሚሆነው እኛ ነን ማለት ነው። እኛን ሲያከብር በምንና በምኑ? በህልውናውና በበረከቱ ማለት ነው። ያ መቅደስ ህልውናውን ተሸካሚ ነው አደል? ያ መቅደስ blessing ኦችን ተሸካሚ ነው። ስለዚህ አሁንም እግዚአብሔር የክብሬን ቤት ምን እለዋለሁ ይላል? አከብረዋለሁ ይላል። በህልውና ቤቱን ያከብራል። በ blessing ኦች ቤቱን ያከብራል። የሚቀጥለው ዓመት አትቀልም እንደ ፌስታል። በኢየሱስ ስም ከበድ ትላለህ። So እግዚአብሔር ሕዝቡን ስለባረከና ስላከበረ የዓለም ሕዝብ ሁሉ የይሁዳን አምላክ ያከብራል። እግዚአብሔር ሕዝቡን ስለባረከና ስላከበረ የዓለም ሕዝብ ሁሉ በዛን ዘመን ይሁዳን፣ በአሁን ደግሞ አማኑኤል የሆነውን አምላክ ያከብረዋል። ከምኑ የተነሳ ሲባል ከማክበሩ የተነሳ፣ እኛን ከማክበሩ የተነሳ። ያን ጊዜ ቤቱን አከብራለሁ ሲል አካላዊ ይሁዳ ናት። ስለዚህ ይሁዳን ስለሚባርካት ስለሚያከብራት ህዝቦች ሁሉ ምን ይሉሻል ይላታል? ያከብሩሻል ይላታል። አሁን ደግሞ ወደ እኛ ሲመጣ የክብሩ ቤት እኛ ነን። የህያውነቱ ማደሪያ እኛ ነን። So next time ላይ አዋራጅ ምላስ አይደለም ያገኘን ማለት ነው። እግዚአብሔር ስለሚያከብረን፣ እግዚአብሔር ስለሚባርከን ህዝብ ሁሉ ምን ይልሻል ይላታል። ወደዳችሁም ጠላችሁ የሚመጣው ዓመት የክብር ዓመታችን ነው። አህዛብ ያከብሩናል፣ ወንድሞች ያከብሩናል፣ የቅርብም የሩቅም ሰዎች ያከብሩናል። ስለዚህ የክብሬን ቤት አከብራለሁ። እርግቦች ወደ ቤታቸው እንደሚበሩ እነዚህ እንደ ደመና የሚበሩ እነማን ናቸው? እርሱ አክብሮሻልና ለአምላክሽ ለእግዚአብሔር ምስጋና ለእስራኤል ቅዱስ ልጆችሽን ከሩቅ ከእነርሱ ጋር ብራቸውን አመዳም በኢየሱስ ክርስቶስ ስም መንፈስ ተመታ። ወርቃቸውን ያመጡ ዘንድ ደሴቶች የተርሴስ መርከቦች አስቀድመው ምን ይሉኛል ይላል? ይጠባበቁኛል። ሁለተኛው እርሱ አክብሮሻልና የሚለው ቁጥር 9፣ ቁጥር 9 የዓለም ደሴቶች ፍላጎት ሊሟላ የሚችለው በእስራኤል አምላክ አማካኝነት ብቻ እንደሆነ እንዲያውቁ ይሆናል። ልድገም። የዓለም ደሴቶች፣ ደሴቶች ይጠባበቁኛል ይላል። የዓለም ደሴቶች ወይም ህዝቦች ፍላጎታቸው ሊሟላ የሚችለው በእስራኤል አምላክ አማካኝነት ብቻ እንደሆነ ያውቃሉ። በሌላ አማርኛ የእግዚአብሔር ሕዝብ ለዓለም መባረክ ምክንያት ይሆናል። የእግዚአብሔር ሕዝብ ለዓለም የመባረክ ምክንያት ይሆናል። Next year ጠንክረን ከሰራን አይደለም እኛ የምንባረክ፣ አህዛብ የበረከታቸው ምክንያት እኛ እንደሆነን ያውቃሉ። ደሴቶች ምን ይሉኛል ይላል?
ይጠባበቁኛል፣ አስቀድመው ይጠባበቁኛል። ከማን የተነሳ? እሱ አክብሮሻልና ለአምላክሽ ለእግዚአብሔር ስም ለእስራኤል ቅዱስ ልጆችሽ ከሩቅ ከእነርሱ ጋር ብራቸው ወርቃቸውን ያመጡ ዘንድ ደሴቶች የተርሴስ መርከቦች አስቀድመው ምን ይሉኛል? ይጠብቃሉ። ተርሴስ ማለት አሕዛብ ናት። ይጠባበቃሉ። ለምን? እሱ አንቺን ስላከበረ፣ እሱ አንቺን ስለባረከ። So የበረከታቸው፣ የመነሳታቸው፣ የመለወጣቸው፣ አዲስን ቀን የመገናኘታቸው ምክንያት የአንቺ መክበር እንደሆነ ይገባቸዋል። ስለዚህ cause ኡ አንቺ እንደሆንሽ ያውቃሉ። ገንዘብን ብቻ አትዩ። በዚህ ምድር solution ኑ የት አለ ሲባል በኢየሱስ ስም ብዙዎች እጃቸውን ወደ እናንተ ይጠቁማሉ። የመባረካቸው ምክንያት የት እንዳለ፣ መድኃኒታቸው የት እንዳለ፣ የኢትዮጵያ ነገ የእግዚአብሔር ድምፅና ሀሳብ የት እንዳለ ብዙዎች ያስተውሉ ዘንድ እግዚአብሔር ሞገስንና ድምፅን በላያችሁ ላይ ያመጣል። መጠቅለያ የዚህ ሀሳብ እግዚአብሔር ሕዝቡን የሚባርከው እንዲኩራሩ ሳይሆን ክብርን ለራሱ ለእግዚአብሔር እንዲያመጡ ነው። እግዚአብሔር ሕዝቡን የሚባርከው እንዲኩራሩ ሳይሆን ክብርን ለራሱ ለእግዚአብሔር እንዲያመጡ ነው። መዝሙር 71 ቁጥር 1 ላይ እናንተ እዩት። መባረካችን ግዴታ ነው። ይሄ ቤት ገንዘብ ጠል አይደለም፣ ግን ገንዘብ ሰባኪ አይደለም። እኛ እግዚአብሔርን ነው የምንፈልግ። አመታችን ግን የክብር አመታችን ነው። እሱ በእኛ የሚከብርበት አመት ነው። እሱ በእኛ ሲከብር እነኚህ ነገሮች ለእኛ ምርኮ ሆነው ይመጣሉ። So ዋናው አከብርሻለሁ ብሎ የሚያስቀምጥበት reason ገንዘቡ አይደለም። ለእግዚአብሔር basic ነገሩ ቤቱ እንዲከብር ነው። ህዝቡ እንዲከብር ነው። በሌላኛው side ደግሞ ስታዩት አህዛብ ከነ መስዋዕታቸው ከነ የሚኮሩበት ነገር እግዚአብሔርን መጥተው ከህዝቡ ጋራ ከፍ እንዲያደርጉበት ነው። ስለዚህ የሚመጣ አመት ለምን ጥበባቸውን ይሰጡናል ታላላቆች? ለምን resource ኣቸውን ይሰጡናል ታላላቆች? ስለ አንድ ነገር ምክንያት፣ እግዚአብሔርን ስለ እኛ አብረው ሊባርኩ፣ እግዚአብሔር በእኛ ምክንያት በምድሪቱ ላይ ከፍ ብሎ ይታይ ዘንድ ስለተወደደ። እያንዳንዱ ሰው ቢሰጠን፣ ሀብት ቢሰጠን፣ ምንም አይነት ነገር ቢመጣ ለአንተ ወይም ለአንቺ አይደለም። እግዚአብሔር እንዲህ አደረገ ብለን እኛም ልንኩራራ አይደለም። Reason ኑ እግዚአብሔር ሊከብርበት ነው። መጠቅለያው የሚሆነው ይሄ ነው። ብዙ ነገር እጃችን ላይ ያልፋል። ሰዎችም በእጃችን ይመጣሉ። ማንም ሰው ሰውየውን የራሱ እንዳያረገው፣ ማንም ሰው ሀብቱን የራሱ እንዳያረገው፣ የሚሆንብህ ሁሉ የሚሆነው እግዚአብሔር እንድታከብርበት ነው። እግዚአብሔር እንድናከብርበት ነው። ስለዚህ ይሄንን እንደ መጠቅለያ፣ እንደ መጀመሪያ፣ እንደ መነሻ ከ Bible ኡ angle አስቀምጥላችኋለሁ። ለአሁን ነገ ማክበር ማለት ምን ማለት ነው የሚለውን በጣም ደስ በሚል ሁኔታ ከኔ ጋር እናያለን ማለት ነው። ክብር ሁሉ ለጌታችን ይሁን።